ቱርካን ሶመርን ለመሸሽ ተገዳለች። በመጨረሻም ሶመር እያረገ ያለው ነገር ቱርካን እልህ ውስጥ አስገብቷታል። ከዛም ሄዳ ሄዳ አሁን ከካርታል ጋር አንድ ላይ ለመስራት እያሰበች ያለችበት ሁኔታ ላይ ደርሳለች። ካርታልን በግልጽ አንተ ጋር ልግባ ብላ እየጠየቀችው ነበረ። ከካርታል መልሱን እየጠበቀች ነው። ዶኖሽ በአንድ በኩል ስለ ትክክለኛ እናትና አባቷ ከዳሪያ ከሰማች በኋላ በቀጥታ ወደ እናቷ መቃብር ሄዳለች። ሌላ ከተማ ነበር የነበረው የእናቷ መቃብር። ዳሪያ ዶኖሽ የፈለገችው ታምጣ ብላ እሷን ሊጎዳ የሚችል ነገር በዚህ መንገድ ተናግራ ከሄደች በኋላ ዶኖሽ ፍጹም መረጋጋት አጥታ ነበረ። ዳሪያ ወደ ቤት ደግሞ ስትመለስ ሌላ ነገር ተዘጋጅቶ ነበር የጠበቃት። ይህም የምትፈራት ሴቪላይ የልጇ ቤት መታለች። የሴቪላይና የዳሪያ ፍጥጫ አሁንም ባለበት ይቀጥላል። በአንድ በኩል ደግሞ ሶመር ቱርካን ዛሬ ሊያናግራት እቤቷ እየጠበቃት ነበረ። እሷ ግን ዛሬ እህቷን ስታፈላልግ ነበር የዋለችው። በመጨረሻም ዶኖሽ በካርታል ጥረት ከተገኘች በኋላ አሁን ካርታል ጥያቄ ያቀረበችለት ካርታል በጭራሽ ያልጠበቀችውን መልስ እየሰጣት ነበረ። ቱርካን ማለት በጣም ከባድ ቀን እያሳለፍሽ እንዳለ ይገባኛል እና ከአንቺ ጋር በትብብር ብሰራ ደስ ይለኝ ነበረ፣ ግን እያሳለፍሽ ካለሽው ነገር አንጻርና ከነገሩ ከሁኔታዎች አንጻር ሲታይ ይሄ ለእኔ በጣም ከባድና አስቸጋሪ ነው እያላን ነበረ። እንደዚህ ሲላት ደነገጠች። ከዛ እሷ በቃ ችግር የለም ችግር የለም እኔ እንዳልጠየኩ ቁጠረው፣ ድጋሚ ስለዚህ ጉዳይ አናወራበትም፣ ልሂድ በቃ አለችው። በዚህ ሰዓት ግን ብቻሽን ይከብዳል፣ ቪዳን ልደውልላትና እሷ ትወስድሻለች፣ ችግር የለም ሲል ነበር። ኧረ አያስፈልግም፣ ችግር የለም ችግር የለም አትቸገር ካርታል ትሏለች። እንዴ ምነካሽ ቱርካን፣ በሰትም ብቻሽን አትሄጂም፣ ትመጣለች፣ ምንም ችግር የለም እያለ ወደ ቪዳን እየደወለ ዝም ብላ እያየችው ነበረ። ዶኑሽ የእናቷ መቃብር አጠገብ ተቀምጣ ለሰዓታቶች ስታለቅስ ነበረ። ፋቴ አሁን አጠገቧ መጥቶ ቆሟል። ታውቂያለሽ ከጀርመን መጀመሪያ እንደመጣሁኝ የመጣሁት ወደዚህ ነበረ። እዚህ መጣሁኝና አንድ ጊዜ ከጎበኞት በኋላ ድጋሚ መምጣት ሁሉ ከበደኝ ሲል ነበር። አንተ እንኳን በሕይወት እያለች እንኳን ነበር የተውኳት አለችው። አዎ ወደ ጀርመን ሄድኩኝ። ጀርመን ብሄድ ይሻለኛል ብዬ ነበር ማለት በወቅቱ ትንሽ ነገሮች ጥሩ አልነበሩም፣ እንጨቃጨቅ ነበር ብዙ እና ግን አንቺ ከተረገዝሽ በኋላ በይበልጥ ነበር መግባባት ያቃተን መግባባት የከበደን እና በቃ ምን ማድረግ ይቻላል። ጀርመን ሄጄ ዜግነት የስራ ፍቃድ ለማግኘት ስል ከአንዷ ጋር ተጋባኝ እንግዲህ ማለት ከፌሪዴ እናት ጋር ማለት ነው። እና ፌሪዴን በጣም ስለምወዳት ስለማፈቅራት የልጄን ስም ፌሪዴ ብዬ ጠራውኝ እያለ ስለ ሴት ልጁ ይናገራል። ዶኑሽ ማልቀሷን ቀጠለች። ፌሪዴ በጣም ነበር ማፈቅራት እያለ እሱ ማልቀስ ጀመረ። ዶኑሽ ግን ያልተዋጠላን ነገር ያሳደጉኝ እነ ነስሪና ሳድቅ የፈለገ እንኳን ቢወዱኝ እንዴት ይህንን እውነት ለ19 ዓመታት አፍነው ይኖራሉ ብላ ነበረ ያበሳጫት። እንዴት ብላ እየጠየቀችው እሱም ይቅርታ እያለ እያለቀሰ ነበረ። እሻውን እንሂድ እንሂድ፣ እናትሽና አባትሽ እየጠበቁሽ ነው፣ እንሂድ በቃ እያለ እጇን ሲይዝ እጇን አስለቀቀች። ከዛ ከተቀመጠችበት ተነሳች። በግድ ወደ ቤት ሊወስዳት ነው። በሌላ በኩል ቪዳን ቱርካን ቤት እያደረሰች አልነበረም። ከዛ በጠባባ መንገድ መኪና ልታስገባ ስትል በቃ ከዚህ በኋላ እኔ ወርጄ እሄዳለሁ ትላለች ቱርካን። ከዛ ቪዳን ለምን ደረስን እንዴ ትላታለች። አዎ ደርሰናል፣ የእኔ ቤት እንግዲህ እዚህ አካባቢ ነው፣ በዛ በኩል እንደዚህ አይነት ቦታ መተሽ ላታውቂ ትችያለሽ አለቻት። የምር እዚህ ነው የምንኖሪው አለቻት። ቪዳን በጣም ገርማት ቱርካን ከዚህ በላይ ጠብቃን ነበረ። አዎ እዚህ ነው የምኖረው፣ በጣም ደስ የሚል ሰፈር ነው። እንደገና ሶመርም ስለመጣ አየሽው እዛ ጋ የቆመ መኪና እሱ ነው፣ በቃ እኔ ወርጄ በእግሬ መራመድ እችላለሁ ከዚህ በኋላ አለቻት። ቪዳንም እሺ ደህና ደሪ ብላት ወዲያው ሄደች። ከዛ ቱርካን በቀጭኗ መንገድ እየገባች ነው። ሶመር በሯ ጋር ተቀምጧል። ገና አያት። እንዳያት ከተቀመጠበት ተነሳ። እሷም አየችው፣ ምንም አላለችውም። በሯን ከፈተች፣ ቀጥ ብላ ወደ ቤቷ ገባች። እንዲሁ እያያት እሷም እያየች ወደ ክፍሏ ከገባች በኋላ በሯን ዘጋች። ጸጥ ጸጥ ተባባሉ። እሱ ግን አሁንም በውጭ ቆሞ ዝም ብሎ ይንጎራድዳል። በሌላ በኩል ዶኑሽና ፋቴ ከመቃብር ቦታው እየወጡ ፋቴ ስልክ እየተደወለልን ነበረ። የደወለችው ቱርካን ናት። Hello hello፣ አጎቴ እየወጣችሁ ነው አለችው። አዎ እየወጣን ነው እየወጣን ነው ቱርካን ይላታል። እኔ ምልህ እስኪ ዶኑሽን በቃ እኔ ጋ አምጣታ እኔ ጋ ትምጣ ትረጋጋ እዚህ ስትለው ነበረ። አይ ሻትልሽማ አላውቅም፣ በዚህ እንኳን የምትስማማ አይመስለኝም ይላታል። እስኪ ስልኩን ስጣት ታውራኝ አለችው። እሺ እሺ ዶኑሽ አውሪያት፣ እህትሽ እየደወለች ነው ልታናግርሽ ትፈልጋለች ሲላት ዝም አለችው። ከዛ እሱ ገባው። ቱርካን በጣም ይቅርታ ዶኑሽ ስልክ ማውራት አትፈልግም እያለ ነበረ። በቃ ጥሩ እሺ ጠዋት ደውልኝ አዲስ ነገር ካለ ትለዋለች። እዚህ ጋር ስልኩ ተቋረጠ። ሳድቅ በአንድ በኩል ዛሬ ዶኑሽ የት ናት ብሎ እየጠየቀ ነበረ። ኔዜት ዋሽታቸው ነበረ። ከጓደኞቿ ጋር አብራ ለመዝናናት ሄዳ ነው ማታ ትመጣለች ብላቸው ነበረ። ማታ ድረስ አልመጣችም። ከዛ ማታ ሳትመጣ ስትቀር ደግሞ ጠዋት ይመጣሉ ስትል ነበረ። ይሄ ነገር ጥያቄ እየፈጠረባቸው የነበሩት ነስሪን እና ሳድቅ ድጋሚ ኔዜትን እየጠየቋን ነው። እኔ ምለው ኔዜት እንዴ ልጅ እኮ በ2 ቀን ውስጥ ፈተና አለባት እኮ ምን ማለት ነው ደግሞ እሷ እንደዚህ ነገር አትወድም እያለ ሳድቅ ይናገራል። ነስሪን ብትሆን አዎ ዶኑሽ እንደዚህ ነገር ብዙም አታዘወትርም። ኧረ የተወሰነ ቀን አንዳንዴ ራሱ ስትሄድ ጨንቋት አቋርጣ ትመለሳለች። እንዴት በአሁኑ ደግሞ አስቻላት ብላ እየጠየቀች ነበረ። ኔዜት እየዋሸቻቸው ስላለ ብዙ እየተሳቀቀች ነበረ። ከዛ ሳድቅ ደዊ ደዊ እስኪ እያላን ነበረ። በቀጥታ ወደ ቱርካን ደወለች። እየደወለች Hello ቱርካን፣ ቱርካን ያው ዶኑሽ እኮ እስካሁን አልመጣችም፣ እንዴት ነው ብዙ ትቆያላችሁ ስትላን ነበረ። ከዛ በኋላ ቱርካን የምርሽን አልመጣችም? አሁን አውርቻት እኮ ነበር እኮ አጎቴ ያገኛት እኮ ይመጣሉ፣ በቃ ጠዋት ነው የሚደርሱት በእርግጠኝነት አለቻት። ነው እንዴ ነው እንዴ? በሉ በቃ ልጆች በደንብ ተጫወቱ እሺ፣ በደንብ ተዝናኑ፣ ግን ተጠንቀቁ እሺ እያለች ነበር ኔዜት። ቱርካን የምታወራው ሌላ፣ ኔዜት የምታወራው ሌላ፣ ግን ተግባብተዋል። ከዛም በኋላ ስልኩ ተቋረጠ። ከዛ ኔዜት ያው ከቱርካን ጋር ናት፣ ቱርካን ቤት ነው የምታድረው፣ ጠዋት ትመጣለች አለቻቸው። ነስሪን ግራ እየገባን ነው፣ እንዴት ሊሆን ይችላል ብላ ራሷን ጠይቃለች። ኔዜትንም ስጠይቃት ኔዜት ብሄድ ይሻላል ብላ ወደ kitchen እየገባች ነበረ። ቱርካን በሌላ በኩል ቤት ውስጥ ናት ያለችው። ድንገት በመስኮቷ በኩል ብቅ ስትል ሶመር አሁንም ቢሆን አለ፣ እየተንጎራደደ ነው። ልክፈትለት በር አልክፈትለት ብላ እያሰበች ነው። ሳድቅ በሌላ በኩል አሁንም ጨንቆታል። ነስሪን አብራ ተጨንቃ ነበረ። ሁለቱም ብቻቸውን ተቀምጠዋል። ልጆቻችን ግን አይገርሙ አይገርሙ ካደጉ በኋላ እንዴት እንደተራራቀ፣ እንደዛ ትንንሽ ህጻናት የነበሩ ልጆች አሁን ደርሰው ከኛ ብዙ ነገር እየደበቁ በቃ ድብቅብቅ ሆነ እኮ ጨዋታችን ሲላን ነበር። እኔም በጣም ነው የማዝነው ሳድቅ፣ በቃ ብዙ ነገር መደባበቁ በጣም ነው የሚያሳዝነኝ። ግን ምን ማድረግ ይቻላል? ልጆቻችን ናቸው፣ እስከነ ስህተታቸውም ቢሆን ልጆቻችን ናቸው እያለችው ነበረ። ሳድቅ በቱርካን በዳሪያ በጣም አዝኗል። ስለ ዶኖሽ ምንም የሚያውቀው ነገር የለም። የዳሪያና የቱርካን ነገር ግን ልቡን እንደሰበረው ነው። አሁን ቱርካን አሰበች አሰበችና በሯን ለመክፈት ወሰነች። ከፈተችለት። እሱ መኪና ውስጥ ነበር የነበረው። የመኪናውን በር ከፍቶ ወጣ። ከዛ በኋላ አለችው። አዎ አላት። ና ግባ እሺ አለችው። ከዛ ገባ። ከዛ ከገቡ በኋላ ቱርካን ማለት እኔ እኮ እያላት ና ተቀመጥ ችግር የለም እያለችው ነበረ። የምትበላው ዳቦ በሙዝና በወይን ነበረ። ያው ቤት ውስጥ ሌላ ነገር የለም አለችው። ችግር የለም እኔ ገዝቼ ልምጣ ሲላን ነበር። አይሆንም ና ተቀመጥ ልናወራ ነው እዚህ የገባ ነው አለችው። ተቀመጠ። እሺ ምን ልትለኝ ፈልገህ ነው አለችው። ቱርካን ማለት በመጀመሪያ ደረጃ ምን እንደምልሽ አላቅም፣ ግን በብዙ ነገሮችሽ ውስጥ ጣልቃ እየገባኝ እንዳይለን ስሜት ይሰማኛል ብሎ ጠየቀ። አዎ ጣልቃማ እየገባ ነው፣ በህይወቴ፣ በሁሉ ነገሬ፣ በስራዬ፣ በእያንዳንዱ ነገር ጣልቃ እየገባ ነው። ሶመር ምን እንዳረኩ አላውቅም። ልክ ግን እንደ በጥባጭ እንደ ረባሽ ልጅ እየሆንክ ነው። በሁሉም ቦታ ጣልቃ እየገባ በቃ እኔም በሁሉም ቦታ ማሳፈር ስራ ሆኗል። ራስንም እያሳፈርክ ነው። ግን የሉ ነገር ይገባሃል። ምንድን ነው አንተ? ቆይ ማለት ያ ኮንትራት የተበላሸው በአንተ ምክንያት ነው። በአንተ ምክንያት ስራዬንም አጣሁኝ፣ ከምንም ሳልሆን ቀረሁኝ አለችው። ቱርካን ይገባኛል፣ ግን ማለት እኔ እኮ እሱ ጋር መስራት የለብሽም ምናምን ነገር እኮ ነው ሀሳቤ እኮ ከእሱ ጋር እንዳሰሪ እኮ ነው። ማለት ምንም ቢያስፈልግሽ እኔ እከፍላለሁ ለወጪሽ፣ በቤት ውስጥ ለሚያስፈልግሽ ነገር በሙሉ እኔ እሸፍናለሁ። ደግሞ የልጄ እናት ነው የምትሆኘው፣ ግዴታዬ ነው። ደግሞ ይሄ የኔ ኃላፊነት ነው እና ምንም ማንም አያስፈልግሽም በዚህ ሳለ ማለት ነው ሲላን ነበር። ሶመር እኔ ራሴ መጠበቅ አያቅተኝም ደግሞ ነው ምልህ ከገባ ገባ በራሴ ሰርቼ በራሴ ሁሉም ነገር ማድረግ እችላለሁ። እኔ ሚኔን አይደለሁም ገባ አይደለ? እኔ ከአንተ እጅ ምንም የምጠብቀው ነገር የለም ሰማህ አይደል አለችው። ሶመር ተናዶ እያያ ነው፣ ግን ስሜቱን ለመቆጣጠር እየሞከረ ነበረ። በራሴ የመስራትም ገንዘብ የማግኘትም ጥንካሬ ያለኝ ይህን ደግሞ አንተም አይተሃል ገባ አይደለ? ስለዚህ ህይወቴን እንደገና በሁለት እግሮቼ ለማቆም እየሞከርኩና ተወኝ እባክህ አቁም አቁም፣ በእናትህ አትፈታተነኝ በቃ አለችው። ቱርካን ይገባኛል ይገባኛል፣ ነገር ግን በዚህ ሁኔታ ውስጥ ሆነሽ ደክሞሽና ተሰላችተሽ በኋላ ሌላ ነገር እንዳይፈጠር ይላታል። ምንም ምንም ይኸውልህ ስማ ደካማ ናት ብለህ ማሰብ ራሱ በጣም ትልቅ ስህተት ነው እያለችው ነበረ። መግባባት ከበዳቸው። ምሮ ከኔ የምፈልገው አለችው። እኔም የምፈልገው አንድ ነገር ብቻ ነው ይላታል። ምን ብላ ጓጉታ እየጠበቀችው ነበረ። እኔ የምፈልገው በቃ ይቅር እንድትይኝ ነው ሲላል ነበረ። በቃ ይቅር ከተባለ ሁሉ ነገር ይስተካከላል ማለት ነው። ሶመር እንደዛ ልባችን ተሰብሮ እንደዛ ስንፋቀር ቆይተን በምን ነገር ብዙ ነገር ውስጥ ገብተን ስታስበው እኔ በአንዴ ይቅር የምልህ ይመስልሃል? ልረሳው እችላለሁ፣ ግን እስኪ መልስልኝ፣ በምን መንገድ ነው እኔ አንተን ይቅር የምልህ አለችው። ግራ ገብቶት እያያን ነበረ። ይቅር የማይባል ነገር እንደሰራ እያስታወሰችው ነው። መግባባት አቃታቸው። ከዛ እሱ አሁንም ቢሆን እወድሻለሁ እያለ ነበረ። እኔም እኮ እወድሃለሁ፣ ለዛ እኮ ነው አንተ ላይ ብስጭትና ንዴት የማላሳየው፣ አሁንም ቢሆን የቀረ ስሜት ስላለ ነው ብላ አለቀሰች። እንባዋን እየጠረገ ነበረ። ቱርካን ብቻ አንቺ ሂድ አትበይኝ፣ እኔ ምንም ነገር አረጋለሁ፣ ምንም እሆንልሻለሁ፣ ብቻ አንቺ ሂድ አትበይኝ፣ ከጎንሽ መሆን ነው የምፈልገው ብሏት ይሄን ከተናገረ በኋላ ቤቷን ለቆ እየወጣ ነው። እሷ እያለቀሰች ነው። ካርታል በሌላ በኩል እቤት ውስጥ ነው ያለው። በድንገት ቪዳን መጣች። እንዲህ አልሄድሽም እንዲህ እያለ ነበረ። አይ አሁን ገና እኮ ነው የመጣሁት ቱርካን ቤት አደረስኳት በማለት ነገረችው። አረ አይ ጥሩ ነው ጥሩ ነው እና እኔ ተቀመጫ እያለን ነበረ። እንደውም ስለመሸባት የዴፍኒን ክፍል ውስጥ ሆነሽ ተኝ እንቅልፍሽን እያለን ነበረ። አይ እሄዳለሁ እባክህ ከኡሙት ጋር ፊልም እናያለን አለችው። ውይ የግል ህይወት እንዳለሽ እኮ ረሳሁት ይላታል። ችግር የለም የሆነ ምነግር ነገር ነበረኝ ብላ ፊቱ ተቀመጠች። ስለ ቱርካን ከአንተ ጋር ስለ መስራቷ ጉዳይ እባክህ ሀሳብን ቀይር፣ ስራ ያስፈልጋታል አለችው። አይ አይሆንም አይሆንም ከሶመር ጋር እንደዛ እየተበጣበጡ እኔ ራሴን እንደዚህ ነገር ውስጥ መክተት አልፈልግም፣ እንደዚህ ብጥብጥ አይመቸኝም ሲላል ነበረ። አይ አይደለም ቱርካን የምትኖርበትን መኖሪያ አካባቢውን አየሁት። ልጅቷ በጣም አሳዛኝ ሁኔታ ውስጥ ነው ያለችው። እንደገና ደግሞ ነፍሰ ጡር ናት። ቢያንስ ልጇን ከወለደች በኋላ የምታሳደግበት የሆነ መንገድ ያስፈልጋታል፣ እባክህ አለችው። ከዛም በኋላ እሱ አይሆንም እያላን ነበረ። ከዚያ አስታውሰው ቱርካን ባለፈው ዕለት ኬክ እየበላች በርቀት አይቷት ነበረ። ከዛ ሚስቱን ደግሞ አስታወሰ። ከዛ ዝም ብላ ቪዳን ስታየው ቆይ አንተ ግን ፈርተሃል እንዳለችው ምር ምፈራው ቱርካን እየፈለገ ከባሏ ጋር ብትፋታም ነገር ግን የተለያዩበት መንገድ አሁንም ቢሆን ጠባሳው አሁንም አልቀረም፣ አሁንም ቁስል ላይ ናቸው እና በጭራሽ በዚህ ግርግር ውስጥ ራሴ ማግኘት አልፈልግም አላት። ፈርተሃል አይደለ? ፈርተሃል፣ ራስህን አታምነውም አይደል አለችው። ምናልባት በዚህ መሃል ላይ እሱ ከቱርካን የሆነ ነገር ይዞት እንዳይጎዳ አይነት ጥርጣሬ ቪዳን ነበራት። ምር የምታወሪ ቪዳን እባክሽ ስሜት የማይስ ነገር አታውሪ ብሏት ትቷት እየሄደ ነበረ። ቪዳን እየጠረጠረችው ነው። በጠዋት እነ ዶኖሽ መጡ። ዶኖሽ ከፋቲ ጋር እየመጣች ነው። ኔዜት በሩን ከፈተች። መጣችሁ መጣችሁ በሉ ድምፅ ሳታሰሙ ግቡ ትላቸዋለች። ሴርዳርም አብራቸው ነበር የመጣው። እረፍት ላርግ ብሎ ሄደዋል። በድንገት ሳድቅ መጣ። እንደመጣ ዶኖሽ ዶኖሽ ምን ነው በጠዋት እህትሽ ጋር አልነበርሽ እንዴ? ምነው በጠዋት ላከችሽ? ደግሞ አጎትሽ ነው እንዲያመጣሽ ብሎ ጠየቀ። ዶኑሽ ዝም ብላ እያየችው ነው። ከዛ ፋቴ በጣም እየፈራ ነበረ። ዶኑሽ አባቷ እንዲህ በጥያቄ ሲያጣድፋት ልታጠብ ብላ ገባች። ከዛ ሳድቅ ዝም ብሎ ፋቴን አየውና ፋቴ ምንድን የደበቅከው ሲለው ነበረ። ከዛ ፋቴ ወንድሜ ዶኑሽ እኮ ሲለው፣ አዎ ዶኑሽ እኮ ማታ ከቱርካን ጋር አሪፍ ጊዜ አሳልፋ ነበር፣ ወደ ቤት ሄዱ። ከዛ እኔ ደግሞ በጠዋት ወተት ላኩላት፣ ፋቴ ነበር ወተቱን የደረሰው። ከዛ በዛው ዶኑሽን አመጣት በማለት ተናገረች። ለምን ሲባል ለምን ስለ ልጄ ማን ነግሩኝ? ለምን እኔ ስለ ልጄ ማወቅ የለብኝም እንዴ ብሎ እየጠየቀ ነበረ። ዶኑሽ በቀጥታ እየታጠበች ነው ፊቷን፣ ብዙ ነገር ታስታውሳለች። ከዛ ወደ እናቷ መጣችና ዝም ብላ እያየቻን ነበረ። ነስሪን ሶፋ ላይ ተኝታለች። ዶኑሽ ዝም ብላ የእናቷን ፎቶዎች እየተመለከተች ነበረ። ፋቴ ብዙ ነገር እያለ ነው ወንድሙን ለመዋሸት። ከዛ ሳድቅ ይናደድበታል። እንዴት አልነገርከኝም እያለ በኔዜትም እየተቆጣ ነበረ። ከዛ ፋቴ በቃ ምሳዬን ይዤ ወደ ስራ ልሂድ እያለ ወደ kitchen አመራ። ኔዜት ትከተላለች። ሳድቅ ወደ መኝታ ክፍሉ ይሄዳል። አንተ ለወንድምህ የማይሆን ነገር ነግረህ ልታሳብደው ነው እንዲ ያለችው። ይኸውልሽ ዶኑሽ የሆነ ያቀደችው ነገር አለ። አንድ ቀን መናገሩ አይቀርም ነው የምልሽ እህቴ፣ ከገባሽ ከተረዳሽ ዶኑሽ ቀስ ብላ ተነግራቸዋለች እያለ ማን ለዶኑሽ እንደነገራት ነገራት። ዳሪያ እንደሆነች ሲነግራት ተበሳጨች ኔዜት። እቺ ልጅ እናቷን ልገላት ነው፣ ቀጥላ ደግሞ ወደ እህቷ ዞረች እንዲህ ብላ በጣም ብዙ እየተናደደች ነበረ። በሌላ በኩል ዳሪያ በቀጥታ ወደ ዋናው ሳሎን እየመጣች ነው። ሴቪላይ ከልጇ ጋር ቁጭ ብላ ምግብ እየበላች ነበረ። ከዛ እንደመጣች ተቀምጠሽ ምግብ አበይም እንዲህ ይላታል። እንደዚህ ሲላት ሙስጠፋ አይ ይቅርብኝ፣ ትምህርት ቤት እበላለሁ፣ ዛሬ ማታ ደግሞ የተደረገ ድግስ አለ አምሽቼ ነው የምመጣው ትላለች። ከዛ ዳሪያ ልክ እዚህ ቤት ውስጥ እንደ ጌታ ሲያረጋን ነበረ። ይህን እየሰማችው ሴቪላይ ትናደዳለች። አንቺ ልጅ ግን ማለት አልበዛም ነገር ትላታለች። እቤቴን ያለሽው እንከባበር ትላታለች። ከዛ ሄደች። ሙስጠፋች ልጅ ለምን የምታቀብጣት? እናንተ ባልና ሚስት አይደላችሁ እንዴ? እንደዚህ አይነት ቦታ ላይ ስትሄድ እኮ ብቻዋን መሄድ የለባትም፣ ስለ ጓደኞቿ ታውቃለህ አለችው። እማዬ አውቃቸዋለሁ ችግር የለም ይላታል። ተው ይኸውልህ ከዚህ ልጅ ጋር ግን አትዘልቅም፣ ከዚህ ልጅ ጋር ቤተሰብ መሆን አትችልም። ልክ እንደ ደባል እኮ ነው የምትኖሩት አለችው። እማዬ እባክሽ አትፍረጂ፣ በቃ ከእሷ ጋር መጣላትሽን አቁም ይላታል። ዶኑሽ ወደ ክፍሏ መጣች። ያችን ትንሽዬ ሳጥን ፈልጋ ነበር አመጣጧ። ዝቅ ብላ ስትፈልግ የለም። ድንገት እየመጣችው ኔዜን ነበረች። ዶኑሽ እያለቻት ነው። ዶኑሽ አቅም ሁሉ አንሷታል። አክስቷን እያቀፈቻት ነበረ። ከዛ ተባብላታለች። ይኸውልሽ እናትና አባትሽ ይወዱሻል፣ አንቺን ለማሳደግ ብዙ ስቃይ አይተዋል እና በቀላሉ ይህን ነገር አሳንሰሽ እንዳታዩ እሺ እያለች ብዙ ምክንያቶችን ስትነግራት አክስቴ ከዚህ በኋላ ሰበብ አልፈልግም፣ ይህ ሁሉ ዓመት ግን መደበቅ አልነበረብኝም፣ ይህ ሁሉ ዓመት ሳላቅ መቅረት አልነበረብኝም እያለች ነበረ። በእናትና በአባቷ እየፈረደች ነው። አክስቷን ትቷት ትሄዳለች። በጠዋት ቪዳን ወደ ቱርካን እየደወለች ነው። ቱርካን ገና ከእንቅልፏ እየነቃሽ ነበረ። Hello ቱርካን አልነቃሽም እንዲ ያለቻት፣ ኧረ ተነስቻለሁ ስትላን ነበረ። በቃ ቱርካን ለማንኛውም የወይራ ዛፎች ወዳሉበት ወደ ካርታል መሬት ሄደን እንገናኝ እሺ፣ እኛም ወደዛ እየሄድን ነው አለቻት። ምን ነው አዲስ ነገር አለ እንዲ ያለቻት፣ እዛ ብዙ የምናወራው ነገር አለ ስትላን ነበረ። ሶመረም ቢሆን ኪራዝ ሌሊቱን ሙሉ ስታሰቃየውን ያደረው አሁን ደግሞ በጠዋት እያቀፋን ነበረ። አይላን እየጠራት ውሰጃት እያለ ነበረ። እሱም ተደውሎለት ና እየተባለ ነበረ። ካርታል እንደሚፈልገው ተነግሮታል። ለእናቱ እየነገራን ነው። ሩቻል ደግሞ ካርታል ለምን ጠራህ እያለች ብዙ ነገር ለማገናዘብ እየሞከረች ነው። ይህም በእርግጠኝነት ኮንትራቱን ላይ ለመደራደር እንደሆነ ገብቷታል። ከዛ በኋላ ሶመር በቀጥታ ልብሱን ቀይሮ እየሄደ በአንድ በኩል ሩቻልና ኦዛር ቁጭ ብለው ይቃልዳሉ። ይህም አሁንማ የልጅ ልጅ እየመጣልን ነው፣ ቱርካን ትወልዳለች እየተባባሉ ያወራሉ። ከዛ በኋላ ኦዛር እኔ ምን አገባኝ፣ ሁሉንም የቢሮ ስራ አንቺ ትሰሪያለሽ፣ እኔ ልጅ ልጄን እንከባከባለሁ ማለት ነው ይላታል። ሁለቱም ይሳሳቃሉ። ኦዛር የሩቻልን እጅ ይዞ እሷን በማግኘቱ ምን ያህል እድለኛ እንደሆነ ይናገራል። ሁለቱም ደስተኞች እየሆኑ ሚኔ በውጭ በኩል እየበጠበጠች ነው ልጄን ካላሳያችሁኝ ብላ። ከዛ በድንገት ድምፅ የሰማችው ሩቻል ናት። ሩቻል ወጣች። ምን ፈለግሽ እያለቻት ነው። ሚኔ በጭራሽ ልጇን ማየት እንደማትችል ሲነገራት ፖሊስ ጋር እንደምትደውል ስታስፈራራ፣ ነገር ግን ሩቻል የፍርድ ቤት ማዘዣ ይዛ ነበረ ሚኔ ወደ ልጇ እንዳትጠጋ የሚያሳይ። ይህን የተመለከተችው ሚኔ ሩቻልን መለመን ጀመረች። እባክሽ እያለቻት ነው። ልጄ ልይ እባክሽ እያለች ስትለማመጣት ሩቻል በመጨረሻም አንድ ቅድመ ሁኔታ አለኝ ብላ ቅድመ ሁኔታውን እየነገረቻት ነበረ። በመጨረሻም ቱርካን እንዲሁም ሶመር ድንገት ተገናኙ። ወደ ወይራው መሬት እየመጡ ነበረ። ከዛም በኋላ ወደዚህ የካርታል መሬት እንደመጡ ካርታል እየጠበቃቸው ነበር። ተገናኙ። እሱ ፊት ለፊታቸው ተቀምጧል። ቪዳን ራቅ ብላ ተቀምጣ ነበረ። እኔ እንግዲህ ከእናንተ ጋር አብሬ መስራት ፈልግ ነበረ። ይህን ፕሮጀክት አንደኛው የወደድኩት ልጄን ለማስታወስ ነው። ልጄ ማስታወሻ እንዲውልልኝ ስለምፈልግ ነው። እናንተ ግን በእናንተ ክርክርና ድርቅና የተነሳ ይህ ስራ ገና እንዳይጀምር አረጋችሁ እያላቸው ነበር። ሁለቱ ትንሽ እንዲደብራቸው አረጋቸው። ይህም ራሳቸውን እንዲወቅሱ እና ምናልባት ከተቻለ እንዲያርሙ ነበረ። ከዛ ሶመር በእኔ በኩል ችግር የለም ስራውን መስራት እንችላለን አለ። ቱርካን ሀሳብ ውስጥ ገባች። ከዛ ካርታል ቱርካን አንቺስ አልተስማማሽም እያላን ነበረ። እኔም ተስማምቻለሁ ችግር የለም ብላ ፈቃደኝነቷን አሳየች። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።